መግዛት ግዴታ ነው። ሰውን አትግዙ ብላችሁ የሌለ ነገር አትናገሩ። እግዚአብሔር በዚህ ዘይት ላይ ታምራት እየሰራ ነው። በዚህ ዘይት ላይ ድንቅ ነገር እየሰራ ነው። ዘይት አትግዙ፣ ምን አትግዙ ትላላችሁ? እንገዛለን። ምን አገባችሁ? አያገባም። የራሳችሁ በቃ የራሳችሁ ስራ መስራት አለባችሁ።
እሺ ካድሬው ልጠይቅ ጥያቄ፣ ምስልና ጽሕፈቱ የማንን ያሳያል? ካድሬው ወጣ እንዴ?
አይታይም አይታይም እያለ ነው።
አስገባው። ካድሬ ይታየዋል። ያው ከታች እየጻፈ ነው።
ናግባ እንጂ ካድሬው እንዳይታይ። ይኸው ናይ ግባ ናግባ።
ናግባ።
ሰውየው ነው ፎቶው ነው? ቆይ ያልገባኝ አቡና እየጠየቀን ያለው።
አሀ ሰውየውማ ምን ጽሕፈት ምስል አለ እየተናገረ አይደል እንዴ? ሰውየውን አናውቀውም እኮ። ሰውየው እያወራ ያለው ስለ ዘይት መግዛት ነው። እና ሲናገር ከሰማችሁት ምንድን ነው የሚለው? ተአምራት ያደርጋል ድንቅን ያደርጋል ነው እያለ ያለው ዘይቱ ማለት ነው።
አዎ እሺ፣ ይኸው መስፍኔም አለ Prophet አቤም አለ። የለም ብላችሁ ነበረ። ይኸው እሱ ደግሞ ማስረጃ ይዞ መጥቷል። ለዚህ ምንድን ነው ምላሻችሁ? መስፍኔና Prophet አቤ። መስፍኔ ፕሮግራም ነበርክ አልተደረገም ስላልክ፣ አሁን ደግሞ አቡና ደግሞ ይዞ መጥቷል መረጃ።
ካድሬውን አስገባው እንጂ። አዎ።
ካብ ነው ዳዲ ካድሬ ገብቷል። ይሄ የት እንደሸጠ የት አካባቢ እንደሆነ ስለ አካባቢ ተናገር እንጂ እኔ እኮ የምናገረው ስለ South Africa ነው እንጂ የትም ገበያ የትም ሜዳ የተሸጠውን አንተ ይዘህ መጥተህ ይህንን ብታቀርብ እኔ አልቀበልም። የት ነው ኢትዮጵያ ነው የተሸጠው?
እኔ ስለ ሻጩ ነው እያወራ ያለሁት።
ካናዳ ነው የተሸጠው?
እኔ ስለ ሻጩ ነው እያወራ ያለሁት። አንተ ቦታን ያሳሰበክ እኔ ሻጩ ነው እያወራ
ገዢው እኮ No፣ ይሄ ሰውዬ እኮ ገዢ ነው እንጂ ሻጩ እኮ ግዙ ያለበት እንትን አምጣልና።
ሻጩ ግዙ ያለበት
አንዳንዴ ክርክሩን እንትን እናድርገው። እኛ እዚህ ያለነው ትልልቅ ሰዎች ነን አይደለ? ቢያንስ መነሻ dot ኦችን ይዘህ እኮ መገጣጠም
አትዋሽ። አንተ ራስህ ገዝተሃል South Africa። ተው አትዋሽ።
ለሚያውቅም ሰው እድል እንስጥ እስኪ። ውብሸት የምታውቀውን ነገር እነሳ ታጠፋ mic።
አልገዛውም ስል እኮ ነው። ገዝቶ ነበረ እኮ ጆሃንስበርግ። ምን
ራሱን ነግሮናል። ራሱ አጃቢ እንደነበረ፣ እዩ ጩፋንም አጅቦት እንደነበረ ያኔ ነግሮናል መስፍኔ። ፎቶ ላይ ብዙ ፎቶዎች ላይ አብሮ እንዳለ ነግሮናል። አሁን እዚች ጋር አቡ እያሳየ ያለው፣ ወንድማችን አቡና እያሳየ ያለው መነሻ አድርገን
በጣም ይቅርታ አድርጉና በጣም ይቅርታ።
በውሸት የመስፍኔንም ስም አታጥፉ። ውብሸት፣ በውሸት የመስፍኔን ስም አታጥፉ። መስፍኔ አልገዛውም ብሏል። አንተ ደግሞ ገዝቷል ብሏል። መረጃ አለው ውብሸት።
ያልገዛ ሰው የለም። South Africa ሁሉ ገዝተዋል። South Africa ተበልተናል። ኧረ ከ2,000 በላይ ነው።
አሁን አቡና
ከ2,000 በላይ ነው።
የዛሬ 10 ዓመት ራሱ 1500 1300 ብር ነበረ ሐዋሳ ላይ ብቻ በነበረበት ጊዜ፣ Christ Army ሐዋሳ ብቻ በነበረበት።
በደቡብ አፍሪካ ገንዘብ ነው የሚል 2000።
2,000 South Africa ገንዘብ።
የደቡብ አፍሪካ
ሸጣ አልሸጣ
2,000 ራንድ እኮ ነው። 2,000 ራንድ ስንት ብር ማለት ነው? በኢትዮጵያ ስንት ብር ነው?
ኒና በውስጥ ተጻፈ በልተባልክ ኒና።
14,000።
እንደ ህግ ቤት አድርገህ የምታውቀው ምን አገባ አንተ? ገዙ አልገዙ ሸጣ አልሸጣ
ኒና በውስጥ ተጻፈልህ። ኒና ወንድሜ ተረጋጋ። ቆይ አንተ ዘይት ሻጭ መሆንህን ፊት ለፊት ተናግራል። አሁን ፊት ለፊት አንተን ዘይት ሻጩ ብንልህ ስድብ አይሆንም። አንተ ቆይ ቆይ ኒና ስማ ኒና አንተ ዘይት ወኪል ሻጭ
ሶፊ በጣም ይቅርታ። አሁን ደግሞ አሁን ያዕቆብ ተበልተዋል። አሁን ደግሞ በአዲስ style መጥቶ አሁን በእባብ ነው እየሰራ ያለ ነው። በየቸርቹ እባብ ይወጣል፣
No,
አንዳንድ እባብ ይወጣል።
በጥላቻ የተሞላ ሰው ሲጀመር
ይሄ ስርዓት ያለው ቤት ነው ኒና፣ ስርዓት ያለው ቤት ነው። በስርዓት ነው የምታወራው።
መጀመሪያ ሰውዬ ማለት ነው አዋጡ ያገባው
አንተ ሲጀመር ቀድመህ እኮ ዘይት ሻጭ መሆንህን ተናግረሃል። ዘይት ሻጭ መሆንህን ተናግረሃል። ስለዚህ ስለ ዘይት ሻጮች ሲነሳ ጸጥ ብለህ ትሰማለህ ብሎ መጠበቅም ሞኝነት ነው። ቆይ ኒና ስማ፣ አንተ ዘይት ሻጭ ነህ ሲጀመር ዘይት ሻጭ ነኝ ብለሃል።
ራሱ ምንድን ነው? መጀመሪያ መጀመሪያ
ዘይት ሻጭ የሆነ ሰው ደግሞ ስለ ዘይት ሻጮች ሲነገር ደስ ይለዋል ተብሎ አይጠበቅም። ማንም ሰው እዚህ ቤት ውስጥ ያለ ሰው ሊረዳ የሚችለው ነው። ማንም ሰው ይረዳዋል። ዘይት ሻጭ የሆነ ሰው ዘይት ሻጮችን የሚናገርን ሰው እሰይ ተመስገን ብሎ ሊሰማው አይችልም።
ለማንኛውም ማንቸስተር አንድ አግብቷል።
ስለዚህ አንተ እንደ ዘይት ሻጮች ውስጥ ስለምንወክል ደስ ይለኛል።
ማንቸስተር አንድ አግብቷል።
በዘይት ሻጮቹ ልክ ነው ልትጠየቅ የሚገባው። አንተ በዘይት ሻጮቹ ልክ ነው። ስማኝ ኒና፣ አንተ በዘይት ሻጮቹ ልክ ስለሆነ የምትጠየቀው አሁን የአስተያየት ጊዜ ነው። አንተ ዘይት ነጋዴ ነህ አይደለ?
ሲጀመር ማለት ነው ዘይት ማንም አይገዛም ነበር። እንደዚህ አይነት ሰዎች ሲያወሩ ነው ሰዎች እንዲገዙ የተደረገው። ማስታወቂያ ሰራ እንጂ ዘይት አልገዛም። እራሱ እየሸቀለ እዚህ ጋር ሲያወራ ማንም አያስቆም። ሲጀመር እንኳን ይሄ እዩ ጩፋ እንኳን ዮናታን አክሊሉ አይደለም ህፃናትን ገና የሚወጡት
ያልተጠራ ሰው ስም አትጥራ ሚና፣ ያልተጠራ ሰው ስም አትጥራ። ባለቤቱ አንተ የምትሟገትለት ጣዖት አድርገህ የምትሰግድለት ሰው ሶስት መርከብ ዘይት ይዞ እንደመጣ ተናግሯል። ኒና አዳምጠኝ። አንተ የምትሰግድለት፣ አንተ እንደ ጣዖት የምታመልከው ሰው ሶስት መርከብ ዘይት ይዞ መጥቶ እንደሚሸጥ ተናግሯል። ቪዲዮ ከፈለግን ማሳየት እንችላለን።
እንደዚህ እየተናገርክ እድሜን ትጨርሳለህ እንጂ ምንም አታመጣም። ሲጀመር እኮ ለአንተም የመለመን መንገዱ እኮ ነው፣ መለመኛ ነው። ምንም የምታመጣ ነገር የለም። የምትለምንበት ሰው ከሰዎች ብር
እኔ እንዳንተ ቆይ ኒና፣ እኔ እንዳንተ አፌን አላከራይም። ቆይ ኒና አዳምጠኝ። እኔ እንዳንተ እኮ አፌን አላከራይም። አንተ አፍህን የምታከራይ ሰው ነህ። በደቂቃ ይሄን ያህል ይከፈላል ተብለህ አፍህን የምታከራይ ሰው ነህ። ምክንያቱም ገብቶሃል፣ ለፍተህም ሰርተህም ልትለወጥ ስላልቻልክ።
ብዙዎቹ እዚህ ስላሉ ሰውም እንዲጎዳብን ስለማልፈልግ ክርክርም ስለማያስፈልግ እኔ ቀስ ብዬ ወርጄ ከታች ብሰማ ይሻላል። ማለት መድረክ ላይ ነው አሁን ያለሁት እያገለገልኩ ያለው። ሁለተኛ ቤተክርስቲያኒቷ የሰጠችኝ መንፈሳዊ ዘርፍ ውስጥ እሰራለሁ። ስለዚህ ለእኔ አይመቸኝም። እንግዲህ የሚጠይቀው ነገር ካለ ሰምቼ ገብቼ መልሳለሁ። በአሁኑ
መስፍኔ ከቻልክ ዘይቱ ጋር በተያያዘ አልተሸጠም አልነበረም ስላልክ ውብሸት ደግሞ መስፍኔ ገዝቷል ብሏል። ለእሱ ብቻ ስምህ በከንቱ ተነስቶ እንዳትሄድ ምላሽ መስጠት ከፈለክ ትችላለህ። ፈቅጄልሃለሁ። መስፍኔ አናግር። አቡናም ደግሞ ቪዲዮ ይሸጣል አናግረው። ታዲያ ለምንድን ነው ውብሸት በውሸት የመስፍኔን ስም የምታነሳው? ዘይት ገዝቷል።
ውብሸት አንድ ነገር እንድሰማ እፈልጋለሁ። Daddy ብዙ ጊዜ መስፍን ነቢይ ነህ ተብሎ ስጠየቅ እኔ 100% ነቢይ ነኝ ያልኩት still now I am 100% ነቢይ ነኝ። ነቢይ ራሴ 100% ያልኩት ነቢያቶች ይቀበላሉ፣ ግን እኔ በመስጠት የማገለግል አንድ የእግዚአብሔር ሰው ነኝ። የታመመ ሰው ማገዝ ለቤተ ክርስቲያን ለ church ላለሁባት አሁን ነፃነት በክርስቶስ የምትባል ቤተክርስቲያን ራንፎንቴ ውስጥ አለች። ለዛ ቤተክርስቲያን ከኪሴ ማክሰኞ ማክሰኞ ላለው chapel ከኪሴ በወር አራት ጊዜ ማክሰኞ ካለ አራት ጊዜ ከኪሴ Daddy የስማ ትራንስፖርት ችዬ አልጋ ችዬ ህዝቡ እንዲገለገል የማደርግ ሰው ነኝ። Almost 3-4 ዓመት አልፏል። ከኪሴ ነው የማወጣው። ይሄ ውሸት እንዳልሆነ የፈለኩት አገልጋዮችን ብትል የቤተ ክርስቲያን ማገናኘት እችላለሁኝ። አቤላ አለ የዛነ 100% ነቢይ ነኝ ስል አቤላ አንደበተን ዘግቶ ነው የወጣው። ነቢያቶች እየተቀበሉ ነው የሚያገለግሉት። እኔ ግን መስፍን ወንጌል ለእኔ ህይወት ስለሆነልኝ ጌታን በቃ ከመጥፎ ነገር ስላወጣ Daddy ዬ ማክሰኞ ማክሰኞ በእኛ ከተማ chapel ፕሮግራም አለ፣ ምሽት የነገውም አለ። ከኪሴ ነው አገልጋይ ማመጣው። ያ አገልጋይ ባመጣ ባልዋሽ 4,000 5,000 ወጪ ያወጣሉ። ከኪሴ ነው ማወጣው። እንደዛ እያገለገልኩ ያለው አገልጋይ ነኝ። አቤ በደንብ ስማ፣ 100% ነቢይ ነኝ ያልኩ ለዛ ነው። ሁለተኛ ደግሞ ወንድም ውብሸት አገልጋይ ሆኜ እኔ ዘይት አልገዛም፣ መጽሐፍ ቅዱስም አይፈቅድም።
ለእኔ ለምንድን ነው
አያስፈልግም። ስለዚህ አቤላ ቆይ አንተ ታገስ ታገስ።
ለእኔ ለምንድን ነው ነብይነት?
አገልጋይ አንተ ብትሆንም ባለፈው ወደ እንትን ስትሄድ ተቀብለህ ነው የሄድከው። እኔ ግን አንተ ሳትሆን ከአንተ የሚበልጡ አገልጋዮችን ከተማዬ ውስጥ አስገብቼ ህዝቡ እንዲጠቀም ከተማዋ እንዲጠቀም አደረጉ አገልጋዮች አንዱ መስፍን ግን እኔ አሁን እዚህ የምታየው መስፍንና መድረክ ላይ ስወጣ ሳገለግለው አገልጋይ
እኔ ምን አልኩህ አሁን? እኔ ምን አልኩ?
አገልግሎትን አንድ ላይ ልታመዛዝን አችልም። ብዙ ጊዜ ሰዎች
እስቲ ለምሳሌ ቆይ፣ አንድ ሰው ነቢይ ለመባል እንደ መጽሐፍ ቅዱስ እንደው ምን ያስፈልገዋል ብለህ ታምናለህ?
አቤል፣ አሁን
ይህ ሰው ነቢይ ነው ለመባል በአዲስ ኪዳን
ሰው ከአንተ ጋር የተላመዱት አሉ። ብዙ ጊዜ አፍ የሚከፍቱት እኔ ራሴ የሆነ ራሴ የሚጠብቅበት ራሴ እንትን አለኝ።
ራስህ እኮ ነው ስሜን የጠራከው መስፍን፣ ራሴ እኮ ነው ስሜን የጠራው እንጂ አላወራሁም።
በሰማይ ብትመጣ በምድር ብትመጣ መስመር ልታገኝ አችልም። በቃ ይህን ወደፊትም እወቅበት። የኔ የመድረክ አገልግሎት በእኔ መስመር ላይ ገብተህ ሳገለግል
እኮ ነብይ ለመባል በአዲስ ኪዳን አንድ ሰው ምን ያስፈልገዋል? እሱን ንገረኝ። በምንድን ነው ነብይ እንደሆንክ ያወቅኸው?
ስማ፣ ነቢይ ማለት እኮ Listen፣ በደንብ ስማ። ነቢይ የሚባለው ትንቢት መናገር ብቻ ሰው የነቢያት መንፈስ ያሉ የሚያካፍል ዝም በል።
አንዴ እናውራ፣ አንዴ እናውራ እኛ ሶፊ። አቡና አቤል አቤል።
ኧረ እኔ ፕሮግራሙ እንትን center አይደለሁም፣ የሶፎንያስ ቤት ነው። እኔ ስለ ዘይቱ ሀሳብ ልሰጥ ነው የገባሁት።
ገብቶኛል ገብቶኛል። የፓስተር ሶፊ ነው፣ ግን የምለው ስላለኝ ነው ስለአንተ አቡና።
አረ ስለ እኔ አትበል። እዛው የጀመረውን መስፍን ይጨርስ መጀመሪያ። ምን ሆናችሁ ነው አቡና አቡና?
ስለ ግለሰብ ልናወራ እኮ አልገባንም ፒተር። ስለ ግለሰብ አይደለም እያወራን ያለነው።
ገባኝ ገባኝ። አይ መነሻው እሱ ነው።
በቃ ከገባ mute አድርግና mute አድርግና መስፍን
መነሻው እሱ አይደለም። አሁን ነው እሱ የገባው እንጂ እኛ ነን መነሻው ፒተር፣ እኛ ነን መነሻው እኛ ነን።
ርዕሳችን አቡነ አይደለም። ስለ ዘይት ሳውዝ አፍሪካ ስላለ ዘይት ሽያጭና ሳውዝ አፍሪካ ላይ ስላለ የገንዘብ ምዝበራ ነው። አቡና እንደ አንድ ሰው አቡናም ዘይት አልተሸጠም የሚባለው ውሸት ነው፣ ይኸው ዘይት ግዙ ተብሎ promotion ቪዲዮ አለኝ እጅ ላይ ብሎ እሱም ሀሳብ ሊሰጥ ነው የገባው እንጂ አቡና ርዕሳችን አይደለም።
ነው እንዴ? Okay.
መስፍን እስቲ በደንብ ስምኝን ነገር ቀጥልና ንገረኝ። ነብይ ነው ለመባል ምን ያስፈልገዋል?
አንድ ነገር
አንተን የጠራኸኝ እኔ በነገር ላይ እስካሁን ድረስ ምንም አላወራውም። እዚህ ጋር ገብቼ ቪዲዮ ብቻ እንደከፈትኩ ነው ያለሁት።
አንተ
አላወራሁም አንተን ቢሆን።
ልንገርህ፣ እቺ በደንብ ስማ። አንተ አሁን መናገር ያለብህ በአንድ ቤተክርስቲያን ውስጥ የምታገለግል ከሆንክ በዛ በቤተክርስቲያን ስር አገለግላለሁ ብለህ
መስፍኔ ተው፣ ለማስረዳት አትሞክር።
ያምርብኛል።
የማይገባ ሰው አታስረዳው።
እኔ የማገለግለው ቤተክርስቲያን አለ።
ምንም አይሰማህም።
በደንብ ስማ።
ኒና ተረጋጋ።
የሚሰማ ከሆነ ታስረዳዋለህ።
ኒና ኒና
ሲጀመር እኮ የማይሰማ ሰው
የማገለግለው
ኒና ስለአንተም ዘይት እኮ
አትድከም።
በደንብ ስማ።
ስለአንተ ዘይት ጨርስ አልነገርከንም ኒና፣ ስለአንተም ዘይት ጨርስ አልነገርከንም። የአንተ ዘይት ምንድን ነው ዓላማው?
ራሱ እስኪ የእሱ ትምህርት ትክክለኛ ከሆነ መድረኩ ላይ ሲጀመር እዚህ ቲክቶክ ላይ Jesus እየተባለ
ነጋዴ ቆይ የዘይት ቆይ ስማኝ ኒና፣ ኒና አንተ የዘይት ሻጭ ነህ አንተ አይደለ ኒና? የአንተ ዘይት ምን ምን ዓላማ መሰረት አድርጎ ነው የሚሸጠው?
እግዚአብሔር ምስክሬ ነው።
ፎቶ ለጥፈህበታል ወይ?
በተሳቢ ይገዛሉ ዘይት እንኳን ለሱ ብዬ ማለት
ቆይ ስማኝ ኒና፣ ፎቶ ለጥፈህበታል ወይ ኒና?
ምን አገባ?
ፎቶ ለጥፈህበታል ወይ?
ምን አገባ?
ያንተ ፎቶ አለበት ወይ?
ምን አገባ? ራሱ ምን አገባ ነው? ምን አገባ? ራሱ እኮ ቁጭ ብሎ በመድረኩ ላይ
መልስልህ ጥሩ ነው የጠየቅነውን ጥያቄ መሀል ላይ የሚገቡ
እንግዲህ ይሄ ነው መልሳቸው። እየሰማችሁ ነው።
መድረኩ ላይ ያስተምረን እስኪ። እዚህ ሲጀመር ቲክቶክ ላይ ምኑ ነው? ማን ነው እሱ? የማንም እኮ ለማንም እኮ የተፈቀደ
መስፍን የጀመረውን
ውስጥ ያለው እባብ አይችልም አይደል? ስለ ዘይት ነጋዴዎች
ባለፈው እዩ ጩፋ የመጣ ሰዓት እነሱ ተናግረው ነው እኛ
ውስጥ ያለው ዘይት አይችልም። ውስጥ ያለው ይሄ የጠጣኸው ዘይት አይችልም አይደል? ኒና?
እንኳን እኔ ጌታን እግዚአብሔርን ትክክለኛ ነገር መጥፎ ነገር አላበረታትም እንጂ ሰዎች እንዲገዙ አላደርግም እንጂ እግዚአብሔር ምስክሬ ነው። ለዚህ ሰውዬ ቢል ዘይት እንዲሸጡ አደርገዋለሁ፣ እንዲገዙም አደርገዋለሁ። ምን ያደርግኛል?
ተመልከቱ፣ እየሰማችሁ በደንብ እነማን እንደሆኑ ስለ ወንጌል የሚከራከሩት ሰዎች እነማን እንደሆኑ
ሲጀመር ማታውቀውን ነገር ግልጽ ተናገር። እዚህ ጋር እበላለሁ ብለህ ተናገር እንጂ ምንም የምታመጣ ነገር የለም። እንደዚህ እያልክ ሰዎች
ተው ተው ተው፣ ተረጋጋ። እኛ አንተን ሰምተን ነው የምንገዛው ዘይት።
ሰዎች
ተረጋጋ።
200 coin ወስደሃል፣ 200 coin ወስደሃል። እንደዚህ እያልክ መቀጠል ነው። እሺ ሌሎችም ይሰጡሃል። አሁን እንደዚህ
በእነዚህ ደላላነት ነው እንግዲህ ገንዘባችሁን የምትበሉት። እነ ኒና አይነት የሚናገሩትን እንኳን የማያውቁ፣ ስሜት ብስለት እንኳን የሌላቸው እንደነ ኒና አይነት
ጥላቻ ለሰዎች እያስተማርክ ሰዎችን በጽንፈኝነት እየጠላ ትላንት እኮ አንተ ይኸውልህ ጫት ቤት እያለ ጠርቶት ወንጌል አስተምሮ ማለት ነው።
ጋጠወጦች ናቸው በድለላ ዘይት እንድትገዙ የሚያደርጓቸው። ኒና የምታወራው ነገር እኮ አይሰማም። ኒና የምትናገረው ነገር እኮ አይሰማም።
ወንጌል አስተምሮ ድረስ እንኳን እስከ ትዳር ማለት ነው አግብተህ እስክትወልድ ያደረገውን ሰውዬ
የምናገረው ነገር እኮ ግለሰብ እኮ ነው የምታመልከው አንተ።
እንደ ጽንፈኝነት ተከትሌ ማለት ነው ቤትም ሲገባ ተከትሌ የምታወራ
ግለሰብ ነው የምታመልከው ኒና። ግለሰብ ነው የምታመልከው አንተ። የምታመልከው ኢየሱስ ሰዎችን ነፃ ሊያወጣ እንደሚችል እንኳን አታምንም። ሰዎችን ነፃ እንደሚያወጣ እንኳን አታምንም።
የአንተን አስተምሮ ተከትዬ ወይም የአንተን ትእዛዝ ተከትዬ ነው እንደ እኔ እምነቴን ወይም
ጌታ ኢየሱስ ሰዎችን ነፃ እንደሚያወጣ አታምንም። አንተ ግለሰብ ነው ነፃ የሚያወጣው ብለህ የምታምነው ግለሰብ ነው ኒና።
እንግዲህ አንተ ግለሰብ አምላኪ
ምንድን ነው መረጃ ማናሳየው? ዝም ብሎ ትርኪ ምርኪ ነገር የሚወራው?
ግለሰብ አምላኪ
እኔም ሊወጣ ነው ክርክሩ።
ፓስተር ሶፊ ተራ በተራ አድርግላችኋ። ተራ በተራ አድርግላችሁ።
አይ ተራ የለውም።
ኒና ጋር መረጃ የለም።
ቤቱ
መረጃ አለ።
ኒና ለምን አንዴ ዝም? ኒና እኮ ነው ተው እንጂ ኒና በጌታ በቃ እንዴ።
ስሙን ጠርቼዋለሁ እንዴ? እኔ የዚህን ግለሰብ እስቲ ንገረኝ። ስሙን ጠርቻለሁ እንዴ?
እኔ ግራ ገባኝ እኮ ኒና በእግዚአብሔር አልኩ።
ቅጽል ስማ፣ ቅጽል ስሙ ዘይቱ ከሆነ ይንገረኝ። ዘይት አልልም ካሁን በኋላ።
በቃ
እውነቴን ነው።
ይህንን ፖስተሩን በቃ መልሶ አይተናል።
የአንዱ መርከብ የወሰደው እሱ ነው። ለዛ ነው የሚጮኸው።
No No ይከፈታል ፖስተሩ። አረ ይከፈታል። እሱ ሊከፈት ነው የገባ ነው።
ግን አይ ይከፈታል። መስፍኔም የሚችለውን ትብሏል። Prophet
አፍህን አልፈታልህም።
ወይ አንዴ ፓድሬ ረፍ ፓድሬ፣ እሱም እንደሱም አይባልም።
ዘይቱ ግን እንዴት አፉን አልፈታለትም?
ረፍ እንዴ እንደሱም አትበል አንተም እንዴ እንደሱ አትበል። በቃ ቋንቋ ምንም ችግር የለውም። ቋንቋ ሰው ይለምዳል። አዲስ ነገር አይደለም። ተው እንደሱም አታርግ።
ቋንቋ አይደለም ፓፓዬ፣ እኔ ስለ ቋንቋ አይደለም ያወራሁት። ሀሳቡን እንኳን መግለጽ የማይችለው ዘይቱ እንዴት እንትን አላለውም ነው።
ተው ተው ፓድሬ በጌታ እንደሱ አትበል። አንተ እንደሱ አልጠብቅም። እኔ prophet አለ፣ prophet ደሱም አለ፣ እንደገና prophet ካቦድም አለ። Prophet ደሱ ዘይቱን እንዴት ታያለህ? ስለ ዘይት ነው የምናወራው። Prophet ደሱ።
እየሰማኋችሁ ነበር።
እና ዘይት እንዴት ነው?
ሶፊ ማንቸስተር ደግሟል። ማንቸስተር ደግሟል።
ፓስተራችን ማንቸስተር ደግሞ
አቡናን አስወጡት። ያው ሁለት ነገር እያወራ ነው። አቡናን አስወጡት።
ሀሳባችሁ ግልጽ እንዳይሆን
ለቀልድ ነው የገባው።
ሰዎች Daddy አንድ መልእክት አስተላልፉልኝ። Daddy አንድ መልእክት አስተላልፉልኝ። ቆይ ኔና ቆይ፣ ኔና ቆይ፣ ቆይ ኔና ቆይ፣ ኔና ቆይ፣
እኔ አንዴ ልናገር።
እውነተኛ ትክክለኛ ነገር የሚያወራ ሰው ሆኖ ማንቸስተር ደግሟል።
ኔና ቆይ፣
አያችሁ ግን መንፈስ እንዴት እንደሚረበሽ፣ ኒና ላይ ያለ መንፈስ እንዴት እንደሚረበሽ እያያችሁ ነው።
እንዳንተ አሳዳጊዎች ናቸው። ፊት ለፊት እንምራ የሚሉት።
ካድሬ እስቲ አንዴ እሱ ያውራ፣ ቆይ ያውራና አንተ መልስ ትሰጣለህ።
ኔና ቆይ ስማ፣ ኔና
እሱ ለሚያወራው ነገር መልስ
ቆይ ስማ ኔናዬ፣ እዚህ ላላችሁ ለሁላችሁም አንድ መልእክት አስተላልፋለሁ። ሜዳ ላይ ወታችሁ ከምትጮሁ፣ ዝም ብላችሁ ከምትዘባረቁ፣ ለተጎዱ ወገኖች፣ ለታመሙ ወንድሞቻችን፣ ለተጎዱ እህቶቻችን፣ በካንሰር በምናምን በሽታ ለሚታመሙ ሰዎች እንደው እስኪ ከኪሳችሁ አግዙ። ለታማሚዎች አግዙ፣ ለተጎዱ ሰዎች አግዙ። በሰው ቤት እየገባችሁ
መስፍኔ ዘይቱ ነው የሚያድናቸው ወይስ የክርስቶስ ደም ነው የሚያድናቸው? መስፍኔ
እሱን አንተ እዛው ጠይቅ።
በካንሰር መውለድ ላቃታቸው ዘይቱ ነው apple ኡ ነው የሚያድናቸው ወይስ
ለሕክምና ለሕክምና አዋጡት። ለሕክምና እኔ አሁን ብዙ ጊዜ በጎ አድራጎት ስራ ላይ ነኝ ያለሁት። መስመጃ
አደባባይ ላይ አናወራውም። እኛ እሱን አደባባይ ላይ አናወራውም። መጽሐፍ ቅዱሳዊ ስላልሆነ ያን ማድረጋችን
አሁን አንተም ብትሆን
መስፍን
ቆይ ያ
አንተ ብትሆንም
በዚህ ሰሞን ከሳውዝ አፍሪካ በየቸርቹ የሚወጣው እባብ ምን ትላለህ?
መጽሐፍ ቅዱሳዊ ስላልሆነ
መስፍኔ?
ቀጥል። ምን ዝም ትላለህ?
በዚህ ሰሞን ከሳውዝ አፍሪካ church በየቸርቹ የሚወጣ ከአንዳንድ እባብ የሚወጣው እባብ ምን ትላለህ አንተ? አንተም ነበር በዛ ጉባኤ።
የትኛው ጉባኤ ላይ? የለሁም፣ የለሁም። እኔ ለአንተ አልዋሽም፣ የለሁም።
አለ አሜን እያልክ ነበር ፊት ለፊት ተቀምጠህ።
እኛ church እባብ አልወጣም፣ አልወጣም።
ያ ሰው እባብ ከየት አምጥቶ ነው የሚያወጣው?
እንደዚህ ቀልድ
በየቸርቹ የሄደበት ሁሉ አንዱ church የሞታ ነው፣ አንዱ church ደግሞ በነፍስ ያለ ነው። ከየት ነው የሚወጣው ያ እባብ?
በደንብ ስማ።
ምን ትላለህ?
በደንብ ስማ። የእኛ church በሰባት ሽማግሌዎች በሶስት ሙሉ ጊዜ አገልጋዮች የምትመራ ቤተክርስቲያን ናት። በደንብ ይወቅ። እዛ ላይ እኛ ላይ ይሄ ነገር አለ።
መስፍኔ ስለአንተ ቤተክርስቲያን ሳይሆን ያወራው፣ አንተ ስለምታገለግልበት ሳይሆን ያወራው፣ አንተ ስለተገኘበት ነው። ተገኝተሃል ነው ያለው።
ነበር እኮ በዛ ጉባኤ አንተ አይቼ ነበር።
በየትኛው ጉባኤ ንገር። እሮብ
ይባላል። የቤት ስሙ የንግግር የቤት ስሙ ውሸት ይባላል። ስለዚህ ዋሽተሃል ማለት ነው በአጭሩ። ውሸት አላቅም አትበል። ውሸት ሁሉም ሰው ያውቃል። ላለመዋሸት ግን ሞክር። እናንተ church እባቡ ላይ መጣ ይችላል። እናንተ church እባቡ ላይ መጣ ይችላል። ስለ እናንተ church የሰጠው ምስክርነት አያገባንም። ግን የእግዚአብሔር መንፈስ የትኛውም ቦታ ላይ ዘንዶና እባብ እየጠራ ህዝብን ማስደነቅ ላይ አይሰራም። መንፈስ ቅዱስ የመጣው በቀራንዮ መስቀል ላይ የሞተውን፣ የተሰቀለውን፣ በሶስተኛው ቀን ከሙታን መካከል በኃይል የእግዚአብሔር ልጅ ሆኖ የተነሳውን ኢየሱስ ክርስቶስን ለማክበርና ለማግነን ለማሳየት ነው እንጂ የማንንም እባብ ሲጉተለተልና ሲዝለበለብ ለማሳየት አይደለም። ስለዚህ እንደዚህ አይነት አገልግሎት ጥንቆላ ቤት እየሄዱ መተት እያሰሩ እባብ እየጠሩ እኔ ነብይ ነኝ የማለት ስራ መናፍስቱ ዓለም ሰዎች አሉ። ልክ በእንደዚሁ ተመሳሳይ መንፈስ ቅዱሱ የእግዚአብሔር መንፈስ አለብኝ እያሉ በኢየሱስ ስም የሚነግዱ፣ ወንጌልን መደበቂያና መነገጃ ያደረጉ አውሬ ጎታች ሰዎች አሉ። እነዚህን ሰዎች መድረክ መስጠት ራሱ እንደ ቤተ ክርስቲያን ሰባት ሽማግሌ ያለበት ያልከው church እባብ ሊጠራ ሰው መድረክ ላይ አይጠራም። ሰው ሊጠራ የሚገባው የሚጠራውን ሰው ሁሉ ሊያድን የሚችለውን የክርስቶስ ኢየሱስን ስም ነው እንጂ እባብን እየጠራ ሰውን ማስደመም ማስደነቅ ይሄ የአጋንንት መንፈስ ነው። So ብንታረም፣ ወደ ወንጌል እውነት ብንመለስ፣ ለወንጌል ታማኝ ብንሆን፣ ሱፍ ለለበሱ ጠንቋዮች ባንታመን መልካም ነው ባይ ነኝ እኔ። የተነሳንበትን ርዕስ ባንርቅ ጥሩ ነው።
ዳዲ የከታች መስፍን እግዚአብሔር ይገሰጽ ያለው ሰውዬ እግዚአብሔር አንተ በአናት እንደው ምን ልበልህ? እኔ መስፍን እንደዛ የሚባል ሰው አይደለሁም። ማይሆነው comment ዳዲ እኔ ወጥቻለሁ። ይሄ የሆነ ተራ ህዝብ ተሰብስቦ ማይሆነው comment ይገቡብኛል። በአናት ተተከል አንተ መስፍን ይገድለስ አጋንንት መሰልኩ እንዴ? በአናት ተተከል ከፈለከ ዳዲ በቃ ቻው። እኔ
አቅመ ደካማ ሊሆን ይችላል ሰውየው፣ አቅመ ደካማ ሊሆን ይችላል። አቅመ ደካማ እረዳለሁ እያልክ አይደል እንዴ?
አቤላ እንደዛ አትበል። እኔ አሁን ፊት ለፊት ውሸት ሰው ስናገር በሀገር ማንገጭላውን አውልቄ ነው የምናገር። እንደዛ ውሸት አይሰራም እኔ ጋር።
አየህ፣ ስጋዊነትና መንፈሳዊነት ሲቀየጥ ይሄ ነው ኮካና አምቦ ማለት ነው። በቃ ከለሩ
በስጋም ትቀለጣለህ መስፍን አንዳንዴ።
ይሄ ክርስትና አይደለም። ይሄ ክርስትና አይደለም።
አዎ፣ እኔ አሁን መስፍኔ ማጥራት ያለብህ እኔ ፓፓ ቤት ነው በደንብ የምንተዋወቀው፣ ማጥራት ያለብህን ብዬ ስለማምን ነው። ስለ እባብ ሲነሳ ሰውየውን ወዲያው አውቀዋል። እንደውም ምን ብለህ ነገርከን? የቀጣይ ፕሮግራምህንም ሁሉ ነግረህናል። ቀጣይ በእናንተ ቤተ ክርስቲያን እንዲያገለግል እንደጋበዛችሁት ሁሉ፣ ስለዚህ የሚመጣን ሰው ልምምዶቹን እየመረጣችሁለት ይሄም ልምምድ ለእኛ አዳራሽ አይሆንም፣ ይሄ ልምምድ ለእኛ አዳራሽ የሚሆን ነው እያላችሁ ነው ያንን ልምምድ የምትፈቅዱለት። እንዴት ነው? ያንን ሳታጠራው ባትወጣ ደስ ይለኛል።
አዎ በቃ ካድሬ ማክሰኞ በኢትዮጵያ አቆጣጠር 3 ሰዓት ተኩል ላይ እኔ live እሱ ሲያገለግል live ላይ እለቃለሁኝ። በፌስቡክም እኔ እስከማይ ድረስ አላምንማ። እሱ ካየ ይህ እኔ እስከማይ ድረስ ይቀጥላሉ። እንደዛ ነገር ካደረገ
ስሙን እንኳን አልጠራም።
ካድር።
አቤት ውሽ።
ካድር የአገልጋዩ ምን ያደርጋል መሰለህ? እስክሪብቶና ደብተር ይዞ መድረክ ላይ ይወጣል። ከዛ እያገለገለ እያገለገለ ገንዘብ መጠን 2520 ብር or
አንዳንዱ ነገር ተጸልዮበት በጸሎት አልፎ ወደ መድረክ የሚወጣም ሰው እንደዛ አይነት vibe እንዳለው ነው መስፍኔ ሲነግረን የነበረው እና
አሁን ስለ ሰው ጨርሶ አውቀዋለሁ። ስለ ሰው አእምሮ ጨርሶ አውቆ ጠዋት guest house ይዛችሁ ኑ፣ ይህንን ገንዘብ እጸልያቸዋለሁ ምናምን ብሎ ከእኛ ጋር እሺ እንደዚህ ይዞ ሄዱ ሰዎች ከብዙ ሰዎች ነው ይዞ ሄደ ያገለግላል። ከብዙ ሰዎች።
ገንዘብ እንዲያገኙ ነው የሚጸልይላቸው። እሱ ግን ከነሱ ነው የሚያገኘው።
ሰውዬ ጦንጋ ባለው እንደውም
እሱ እኮ ጥንቆላ እኮ ነው።
Straight ገንዘብ አይጠይቅም። Straight ገንዘብ 3000 አይልም። 2920 ብር ይላል። 3530 ብር ይላል። Straight ገንዘብ ራሱ አይጠይቅም።
ቁጥሮች ነው የሚጠራው።
ጥሩ ነጋዴ ነው። ጥሩ ነጋዴ ነው።
እንግዲህ ቅድምም እየተናገርን ነበረ። ከ South ከእንትን ከምንድነው ከደቡብ ሱዳን እንኳን ቪዛ ገዝተው ነው አብዛኞቹ። ማለት ከአገልጋይ ይጠበቃሉ ወይ? ቅድም መስፍኔንም ጠይቄው ነበር። ይህንን በቀጥታ ሲመልስልኝም ነበረ፣ መልሶልኛል። አመሰግናለሁ ለዛ። ከደቡብ ሱዳን ቪዛ እየገዙ ደቡብ አፍሪካ የሚገቡ ማለት አገልጋዮች ናቸው። ከአገልጋዮች ከሆኑ ህጋዊ የሆኑ አካሄዶችን መሄድ ሲችሉ ኢትዮጵያውያንና ኤርትራውያን ደቡብ ሱዳን ላይ ያሉ የሚሰሩትን የሚቸበችቡትን ቪዛ እየገዙ ነው እንግዲህ ደቡብ አፍሪካ የሚሻገሩት፣ ደቡብ አፍሪካ የሚገቡት። አካሄዳቸው እንኳን ልክ ያልሆኑ ሰዎች ሌሎቹ ነገሮቻቸውን ለማረም ጥረት የምናደርገው እንዴት ነው ነው? አሁን ቅድም ወንድማችንም ኒና ያም ይመስለኛል ያንገበገበው ስለ ዘይት መሸጡን። ሶስት መርከብ እኮ የዛሬ 6 ወር እና 5 ወር እኮ ኒና እንደዛ የሚባል ነገር አልተወራም ብሎ የሚከራከር የነበረ ሰው ነው። ዛሬ ግን ቢሸጥስ ምን ችግር አለው ብሎ መሸጡ ለምንድን ነው? ከዚህ በፊት አባቶች ቤተክርስቲያን ውስጥ ያደርጉት እንደነበረው ግንባታ ለመገንባት ነው? አንዳንድ ማቴሪያሎችን ለማሟላት ነው ወይስ ትድኑበታላችሁ ብለው ነው ፎቶውን ለጥፎ? እኛ እኮ በስዕል ጉዳይ እኮ በምስል ጉዳይ እኮ ከሌላ ቤተ እምነቶች ጋር እኮ እጅግ አብዝተን የምንከራከር ሰዎች ነን። እጅግ አብዝተን የምንሟገት ሰዎች ነን። ነገር ግን እኛ ቤት ውስጥ በእኛ ስም የተለጠፉ ግን ፎቷቸው በቤት ከገባ ድነት እንዳለ የሚሰብኩ ሰዎች ናቸው። ታዲያ ከነዛ ሰዎች ጋርስ በምን በየትኛው ሞራላችን በየትኛው ወኔያችን ነው ልንከራከር የምንችለው? ኒናና እኮ መሰሎቹ እኮ ከሌሎች ቤተ እምነቶች ጋር እኮ ሲገናኙ በስዕል አድኖ ጉዳይ ላይ እጅግ ወገባቸውን ሽንጣቸውን ገትረው የሚከራከሩ ሰዎች ናቸው። ነገር ግን የአንድ ግለሰብ ፀጉሩን ያጎፈረ ግለሰብን ፎቶ ግን ቤታቸው ማስገባታቸው የበረከት ምንጭ እንደሆነ ፊት ለፊት ወጥተው ሳያፍሩ የሚናገሩ ሰዎች ናቸው። እና እነዚህ ሰዎች ጤነኛ ናቸው ወይ ብሎ መናገርስ፣ ኒና እኮ በአፉ ነው እንደገባ የተናገረው እኮ፣ እኔ ዘይት እሸጣለሁ፣ ዘይት ሻጭ ነኝ ብሎ በአፉ መስክሮልናል። ስለዚህ ኒና ስለ ዘይት ሻጮች ሲነገር ደስ ብሎት ይሰማል፣ ተመችቶት ይሰማል፣ ሳይጎረብጠው ይሰማል ብሎ መጠበቅም የዋህነት ይመስለኛል።